ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በፋኖና መከላከያ ሰራዊት መካከል በወልቃይት ጠገዴ ሰቲት ሁመራ ዞን ሰሞኑን ግጭት ተከስቶ እንደነበርና ይህንን ተከትሎ መከላከያ አካባቢዎቹን ሙሉ ለሙሉ መቆጣጠሩን ሪፖርተር ጋዜጣን ጠቅሰን በጧቱ የዜና እወጃችን አጋርተናችሁ ነበር። በዚህ ጉዳይ ላይ መረጃና አስተያየት እንዲሰጡን በወልቃይት ጠገዴ ጠለምት የልሳነ ግፉዓን የሕዝብ ግንኙነት ተጠሪ አቶ ቻላቸው አባይን ጋብዘናል። ተከታተሉን። አቶ ቻላቸው በጉዳዩ ላይ ማብራሪያ ለመስጠት ስለተገኙ እያመሰገንኩ በመግቢያ የጠቀስኩትን መረጃ በእናንተ በኩል እንዴት ታዩታላችሁ? እሱ ላይ እስኪ አስተያየት በመስጠት ይጀምሩልን።
ከልብ አመሰግናለሁ ምንጊዜም ሚዲያ። አዎ፣ ሰሞኑን እንግዲህ በዛሬ ቀን ይመስለኛል የሪፖርተር ጋዜጣ ይዞት የወጣ ጉዳይ አለ። ይሄም በወልቃይት አካባቢ በተለይ ጠገዴ ቀራቅር በሚባለው እና ከተማ ንጉስ ማክሰኞ ገበያ በሚባለው ቦታ ላይ የሆነ ግጭት እንደነበረ የሚገልጽ ነው። በእርግጥ ፋኖ በዛ አካባቢ በመግባት ቀራቅር አካባቢ መጀመሪያ እንደያዘው እና ቀጥሎም ማክሰኞ ገበያ አሁን የወያኔ ሰዎች በወረራ ገብተው ስሙን ቀይረው ከተማ ንጉስ የሚል ስም የሰጡት ቦታ ላይ እንቅስቃሴ እንደነበረ፣ ዋናው ግን ያው ከፍተኛ ግጭት በዛ አካባቢ ተካሂዶ ከፍተኛ ቁጥር ያለው የመከላከያ ሰራዊት እንደተጠቃ፣ ቀራቅርና ማክሰኞ ገበያን የፋኖ ኃይሎች ተቆጣጥረውት እንደነበረ፣ ከዛ በኋላ ግን የሚፈለገውን ነገር ካደረጉ በኋላ አካባቢውን ለቀው እንደወጡ ነው ያለን መረጃ። ሪዮት።
እሺ፣ የትኛው የፋኖ ኃይል ነው እንግዲህ በዛ አካባቢ ላይ የወልቃይት ዘብ እንደዚህ በሚል ያሉ በኮሎኔል ደመቀ የሚመሩ ኃይሎች አሉ። በሌላ በኩል ደግሞ በሌላ አካባቢ ላይ ያሉ የፋኖ ኃይሎች አሉ እና አሁን ከመከላከያ ጋር እንደተዋጋ የተገለጸው የትኛው ነው ማለት ነው?
በእርግጥ ከመከላከያ ጋር እየተዋጋ ያለው ፋኖ በጎንደር ዙሪያ በአርማጭሆ አካባቢ ያለው ፋኖ ነው እንጂ የተከዜ ዘብ ከሚባለው ጋር፣ ምክንያቱም የተከዜ ዘብ ያለው እስከ ጠገዴ ድረስ አይደርስም። ታች ወልቃይት አካባቢ በተለይ ኤርትራን ከኢትዮጵያ፣ ትግራይን ከጎንደር ጋር የሚያገናኝ ቦታ ላይ ነው ያለው። ወደ ላይ ከፍ ብሎ የሚወጣ አይደለም። ስለዚህ ግጭቱ ከተከዜ ዘብ ጋር ሳይሆን የተደረገው በአርማጭሆ ዙሪያ ላይ የሚንቀሳቀሱ የፋኖ አርበኞች እና የመከላከያ ሰራዊት ነው የተደረገው ግጭት።
ስለዚህ ይህንን በፋኖ አካባቢውን ለመያዝ የተደረገውን ጥረት ለማክሸፍ ከመሞከር ባለፈ መከላከያ ከወልቃይት ጋር በተያያዘ ቦታውን ለመያዝ መጀመሪያም የነበረውን ዓላማ ተጠቅሞበት ነው የሚባለው ወይስ እንዴት ነው የእናንተ እዚህ ላይ ያላችሁ ግምገማ?
የኛ ግምገማ በተለያየ ሚዲያዎች ቀርበን ገልጸናል። እንግዲህ ምንድን ነው የፌዴራል መንግስቱና የትህነግ ሰዎች ያው ለአማራ ሕዝብ ካላቸው ጥላቻ ወይንም ፍርሃት ያንን አካባቢ በፌዴራል መንግስቱና የትህነግ ሰዎች እጅና ጓንት ሆነው እየሰሩ መኖራቸውን ደጋግመን ገልጸናል። ይህንንም ተግባራዊ ለማድረግ ጀነራል ታደሰ ወረደ ባለፈው እንደገለጹት ከግንቦት 30 ወደ ጠለምት አካባቢ እስከ ሰኔ 30 ድረስ ደግሞ ይሄ ወልቃይት ጠገዴን በአጠቃላይ ይዞ ቢቻል ለህወሓት ሰዎች በአጠቃላይ ለማስገባት ልክ ራያ ውስጥ እንደፈጠሩት ትርምስ፣ ካልተቻለ ደግሞ ለጊዜው በመከላከያ እጅ እንዲወድቅ ለማድረግ ነው ጥረት እየተደረገ ያለው። ነገር ግን ይሄ በተደጋጋሚ እንደማይሆን ህዝባችን ሁለንተናዊ ዝግጅት እያደረገ ያለበት ጊዜ እንደሆነ፣ በራያ ወገኖቻችን ላይ የደረሰው ሰብአዊ እልቂት፣ የደረሰው ትርምስ፣ የደረሰው ውድመት በወልቃይት፣ በጠገዴ፣ በጠለምት።
በሚል ህብረተሰቡ ከመቼውም በአይነቱ ታይቶ ተሰምቶ በማይታወቅ መልኩ ሁለንተናዊ ዝግጅት እያደረገ ያለበት ሰዓት ላይ ነው ያለው። በእርግጥ በጠገዴ አካባቢ ግን የተደረገው ግጭት ለጊዜው እንደ ሪፖርተር ጋዜጣ እኛም እንዳለን መከላከያ ለጊዜው አንዳንድ ቦታዎች የገባ ቢሆንም ውጤቱ ግን እሱ ሳይሆን ማን ገባ ማን ወጣ ሳይሆን ለጊዜው መከላከያ ሊይዘው ይችላል። ያ ግን ማለት መሰረታዊ ለውጥ አመጣ ወይ ደግሞ የአካባቢ በቃ ፌዴራል መንግስቱ እንደያዘው ይኖራል ወይ ደግሞ እነዛ መጥተው ያንን አካባቢ ከአሁን በፊት ለ43 ዓመት ሙሉ እልቂት የፈጸሙ ወረራ ያካሄዱ የትህነግ ሰዎች መጥተው ይረከቡታል ማለት አይደለም። ለጊዜው ግን ያንን በሚመስል መልኩ ሙከራ እየተደረገ ነው። ስለዚህ የመከላከያ ኃይሉ ለጊዜው በዛ አካባቢ ተቆጣጥሮታል። ህዝባችን ግን እንደገና ራሱን አደራጅቶ በዛ አካባቢ እርምጃ ለመውሰድ በዝግጅት ላይ መሆኑን ነው ያለን ግንዛቤ። ርዕዮት፣
እንግዲህ ምናልባት ከምዕራባውያኑ የሚደረገው ጫና ከፕሪቶሪያው ስምምነት ጋር በተያያዘ እንደ አንድ ገፊ ምክንያት ተደርጎ በአንድ በኩል ይታያል። በሌላ በኩል ደግሞ ቅድም እንደጠቀሱት አይነት ህወሓትና ብልጽግና እና ጓንት ሆነው የሚሰሩ ነው የሚያስብል ምን አይነት ተጨማሪ ነገሮች አሉ? ራያ ላይ የሆነውን እንግዲህ ጠቅሰዋል። ከዛ በተጨማሪ ምክንያቱም አቶ ለገሰ ቱሉም ከዚህ ቀደም የሰጡትን መግለጫም አይተናል። እንደዚሁም ደግሞ በፌዴራሉ በኩል ፈቃደኝነት ለዚህ እንደሌለ የሚመስል አይነት በተለያዩ ባለስልጣናት በአንድ በኩል የሚሰጡ መግለጫዎች አሉ። ስለዚህ ነገሮችን ለማቻቻል ምናልባት ራያን ለህወሓት ሰጥቶ ወይንም ደግሞ በ27 ዓመታቱ ጊዜ እንደነበረው አይነት ነገር ሆኖ ከዛ በኋላ ደግሞ ወልቃይትን በአማራ ኃይሎች እጅ የማድረጉን ነገር ለማመቻቸት መጀመሪያ ፌዴራል የመያዝ ወይንም ደግሞ ራሱ መከላከያ ይዞት የሚቆይበትን አይነት ሁኔታ እንዲህ እንዲህ አይነትም ነገሮች ሊኖሩ ይችላሉ የሚሉ ግምቶችም አሉና በእናንተ በኩል እነዚህን ግምቶች እንዴት ታያቸዋላችሁ? የምዕራባውያኑ ግፊት ወይስ ደግሞ ቅድም የጠቀሱትን ነው እዚህ ጋርም የሚያመጡት እጅና ጓንት ሆነው እየሰሩ ነው፣ ለህወሓት ይሰጣሉ። እሱ ጋር እንግዲህ ከህወሓት ጋር እንደዚህ አይነት ሰላማዊ የሆነ ግንኙነት በእርግጠኝነት ፈጥረዋል ማለት ይቻላል ወይ? ለራሱ ለፌዴራል መንግስት ውስጥ የአካባቢ ቢያዝ በህወሓት ስጋት አይሆንም ወይ የሚለውን እንዴት ያዩታል?
በትክክል በተለይ አካባቢ በትህነግ በመሰለ የራሱን ሀገር ለመመስረት በሚጥር 27 ዓመት ሙሉ በትረ ስልጣኑን ይዞ በነበረበት ሰዓትም ከነፃ አውጪነቱ ያልተለየ ድርጅት የአካባቢ አሁን በትህነግ እጅ ቢወድቅ አገር የመሆን ጉዳይ ሳይሆን ይሄ አሁን መንግስት የሚለውም በመንግስት የማይቀጥልበት የአካባቢ የተለየ የጦርነት ቀጠና የሚሆንበት የተለያየ እጅ የሚገባበት ምክንያት እንደሆነ በተደጋጋሚ ስንገልጸው ቆይተናል። እኔ ግን ይሄ አሁን ግራ የተጋባ የሚመስል መንግስት የአካባቢ የተረዳው አይመስለኝም። ሌላው በዚህ በቅድም ባነሳሽው የምዕራባውያን ተጽዕኖ በሚባለው እኔ አይመስለኝም። የምዕራባውያን ተጽዕኖ እንዳለ ብናውቅም አሁን ግን የምዕራባውያን ተጽዕኖ ሳይሆን ሁለቱም ለአማራ ሕዝብ ካላቸው ጥረት ይሄ ሀገር የመሆን ህልማቸው ሁለቱንም ለማሳካት እየደፉበት ያለ ይመስለኛል። የጠቅላይ ሚኒስትሩ አካልም ይሄ ሀገር የመሆን የተለየች ያችን ሀገር እሱ የሚፈልጋትን እንትን ለማድረግ እየተሄደበት ያለ፣ የትግራይ ነፃ አውጪ ድርጅትም ቀደም ብዬ ለመግለጽ እንደሞከርኩት እንደምታውቂው የትግራይ ቤተክርስቲያን ለይተዋል። የኢትዮጵያ ባንዲራ በዛ አካባቢ አይውለበለብም። አገር የመሆን ህልማቸው የተለያዩ የትግራይ ውስጥ ያሉ የፖለቲካ ድርጅቶችም ሁሉም ራሱን የቻለ ትግራይ አገር እንዲሆን ጥረት እያደረጉ ያለበት ጉዳይ ላይ ነው የምናየው እና ለዚህ አበክረው እየሰሩ ያለ ይመስለናል። በሌላ ደረጃ ቅድም ዶክተር ታደሰ ቱሉንም ተመስገን ደሳለኝንም የተጠቀሱት ጠቅላይ ሚኒስትሩ የሚናገሩት ምክትል ጠቅላይ ሚኒስትሩ ከሚናገሩት፣ ምክትል ጠቅላይ ሚኒስትሩ የሚናገሩት ከማስታወቂያ ሚኒስትሩ በፍጹም በፍጹም የሚገናኝ አይደለም።
ጥሩነህ
አሁን በራያ ጉዳይ የማስታወቂያ ሚኒስትሩ የተናገሩት ጀነራል ታደሰ ወረደ ደግሞ ይሄ ነገር እንደሚሆን ፈቅደን ወደን ተስማምተን ነው ያደረግነው ይሉናል። የማንን እንደምንጠብቅ አናውቅም። ነገር ግን ምንም ይሁን ምንም እነዚህ ሁለት የህዝብ ጠንቅ የሆኑት በመንግስትም ፌዴራል ራሱን በፌዴራል መንግስት ያስቀመጠና አሁንም ሀገር ለመሆን ህልም ያለው በጋራ እጅና ጓንት ሆነው ቢሰሩም አቶ ሽመልስ አብዲሳ እንዳሉ ይሄ አገር ለመሆን የሚጥረው የትህነግ ቡድን ቁማሩን ይበላዋል። ምንም ጥርጥር የለም። ቁማሩን በልቶታል። አሁንም ሀገር የመሆን ፍላጎቱ ወደኋላ የሚባልበት ነገር አይደለም። ስለዚህ ለዛ እየተሰራበት ያለ ጉዳይ ይመስለኛል። እህት ሪዮት፣ እኔ በቀላሉ እንትን ሳየው።
እሺ፣ አመሰግናለሁ። በመጨረሻ ከዚህ ጋር በተያያዘ ሌላ የሚነግሩን መረጃ አካባቢውን በተመለከተ ካለ መድረኩ ክፍት ነው።
በጣም አመሰግናለሁ። እንግዲህ በዚህ አጋጣሚ እኛ ማስተላለፍ የምንፈልገው ነገር ቢኖር አጠር ባለ አማርኛ አሁን ደግሞ በድጋሜ በአማራው በኩል የሚፈርስ መስተዳደር፣ የሚፈታ ትጥቅ፣ የሚመጣ አፈናቃይ፣ ተላልፎ የሚሰጥ መሬት እንደሌለ በግልጽ እያሳወቅነ የፌዴራል መንግስቱ በአማራ ህዝብ በኢትዮጵያ ላይ የሚያካሄደውን ክህደት አቁሞ ወደ ትክክለኛ መንገድ እንዲገባ አበክረን እንናገራለን። አማራው ግን ዳግም ላይመለስ ለነጻነቱ ቁርጠኛ ሆኖ እየታገለ መሆኑን ግን በዚህ አጋጣሚ እንገልጻለን። ያለኝ ለጊዜው ይሄ ነው። ለሰጠሽኝ እድል ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከልሳነ ግፉዓን የህዝብ ግንኙነት ተጠሪ ከአቶ ቻላቸው አባይ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።